ተመልካቾቻችን፣ የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። ባለፉት ጊዜያት የጋብቻ ግጭት መንስኤዎች እንዲሁም ደግሞ ግጭትን ለማስወገድ መፍትሄዎቹ ምንድን ናቸው በሚል የተለያዩ ምዕመናን የሰጡትን አስተያየት ማስተላለፋችን ይታወሳል። እንዲሁም ደግሞ በዚህ መርሃ ግብራችን ላይ እንግዶቻችን ትኩረት የሚሰጠው ይህ ነው፣ በይበልጥም መፍትሄው ላይ እናተኩር በሚል ርዕስ ከባለሙያዎች ጋር እየተወያየን ለእናንተ እያደረስን እንገኛለን። አሁንም እንቀጥላለን። ተከታተሉ።
ሶስት መሰረታዊ ጥቅል ነገሮች ይኖራሉ። በዚህ ውስጥ ዘርዝረን ስናይ ግን አሁን ግጭት ሊፈጥሩ የሚችሉ በጣም በርካታ ምክንያቶች ይኖራሉ። አንዱ ራስ ወዳድነት ዋነኛው ብለው ደስ ይለኛል። ራስ ወዳድነት፣ ፍቅር ማለት ራስን ለሚወዱት ሰው አሳልፎ እስከ መስጠት ድረስ ነው የሚሄደው። ጥንታዊ ግሪኮች ኤሮስ፣ ፊሊያ፣ አጋፔ ብለው የሚያስቀምጡት አሁን ትልቁ የፍቅር ደረጃ አጋፔ በሶስት ጎንዮሽ የፍቅር ንድፈ ሀሳብም ደግሞ ጥልቅ ስሜት አለ፣ ቅርርቦሽ አለ እና ደግሞ መሰጠት ወይም commitment አለ። ፍቅርን ይሄ የተሟላ ፍቅር የሚለውን ትርጉም ይይዛል። ስለዚህ አንዱ ለፍቅር መሰጠት የሚገለጠው የራስን ጥቅም፣ የራስን ፍላጎት ለሌላው ለሚወዱት ሰው አሳልፎ እስከ መስጠት ድረስ የሚሄደው ነው እና ያ ነገር በጎደለ ጊዜ ትዳር አደጋ ውስጥ ይወድቃል። ያ ከኔ አንቺ ቅደሚ፣ ከኔ ፍላጎት የአንቺ ፍላጎት ቅድሚያ፣ እሱ ሲል እሷ ደግሞ አይ አንተ ቅደም ሲባባሉ ነው ፍቅሩ የሚደረጀው እና ይሄ በአምስት መሰረታዊ ነገሮች ይገለጻል። አሁን አንዳንድ ጊዜ ራስ ወዳድነትና ራስን መውደድ ልዩነት አላቸው። ራስን መውደድ ጤናማ ስሜት ነው። ይሄ self loving የሚባለው ማለት ነው። ሰው ራሱን የመውደድ ስሜት፣ ለራሱ ክብር የመስጠት ስሜት ሲኖረው ሌላውንም ያከብራል፣ ሌላውንም ይወዳል። ለራሱ የሚሰጠው ፍቅር ሲኖረው ለሌላውም መትረፍ ይችላል። ራስ ወዳድነት ግን እኔ ብቻ ይመቸኝ፣ እኔ ብቻ ይብላኝ፣ እኔ ያልኩት ብቻ ይሁን የሚለው። እነዚህን አንጥረን የምንለይበት አምስት የማዕዘን ድንጋዮች ተብሎ እንደውም በፍቅርና የፍቅር ግንኙነት ላይ የሚቀመጡ ነገሮች አሉ። አንደኛው መለኪያው ክብር ነው። ይሄ ክብር ወሳኝ ነገር ነው። አሁን ራስ ወዳድ ሲሆን እሷን ማክበር ወይም ራስ ወዳድ ስትሆን እሱን ማክበር ይተዋሉ ማለት ነው። ክብር መስጠት ያቆማሉ። ሁለተኛው እንክብካቤ ነው። አንዳቸው ለአንዳቸው የሚሰጡት እንክብካቤ ሲጓደል የራስ ወዳድነት መገለጫ ነው። ሶስተኛው መግባባት አለመቻል፣ በቃ መግባባት፣ communicate ማድረግ፣ አንዱ አንዱ መረዳት አለመቻል፣ ሌላው ይሄ የዚህ መጓደል ሌላው የራስ ወዳድነት መገለጫ ነው። አራተኛው የእውነት መጥፋት፣ ውሸት፣ በግንኙነት ውስጥ ውሸት ሲፈጠር ይሄም የራስ ወዳድነት መለኪያ ነው። የመጨረሻው ለፍቅሩ መስጠት ያለበትን ዋጋ፣ ክብር መስጠት አለመቻል፣ ይሄ የ commitment ጉዳይ ዋና መለኪያዎቹ ናቸው። ስለዚህ እነዚህ የተጓደሉበት ትዳር ራስ ወዳድነት የሰፋበት ትዳር ነው። ከዛ አንጻር ትዳሩ አደጋ ውስጥ ሊወድቅ ይችላል። እዚህ አንደኛው ትልቁ ምክንያት ይሄ ሊሆን ይችላል። ከዛ ጋር ሌላው ገንዘብ ነው። አሁን እንደውም ትላልቅ በጋብቻ ውስጥ የጋብቻ ኢኮኖሚ፣ የጋብቻ የገንዘብ አስተዳደር ሁሉ ቅድመ ጋብቻ ላይ ከሚሰጡ ስልጠናዎችና የምክር አገልግሎቶች አንዱ እየሆነ መጥቷል። ገንዘብ ማጣት አንድ ጉዳይ ነው። የገንዘብ ማጣትም የገንዘብ መብዛትም ችግር ይሆናል። ስለ ገንዘብ ያላቸው አመለካከትና እይታ ሁለቱ በገንዘብ ጉዳይ ላይ ያለው ግልጽነት፣ አንዱ ሰራተኛ ሊሆን ይችላል፣ አንዱ ወይ ሚስት የቤት እመቤት ልትሆን ትችላለች፣ ወይም ሁለቱ የገንዘብ ምንጭ ሊሆኑ ይችላሉ። ሁለቱም ተሯሩጠው ሰርተው አንዳቸው የአንዳቸውን ገቢ ሳያውቁ ሲቀሩ ወይም ደግሞ ሲደባበቁ፣ ባል ለብቻ እዚህ ጋር በጋራ የራሳቸው account አላቸው፣ ለብቻ ደግሞ በድብቅ የሚያስቀምጥበት ይኖረዋል፣ ወይ በሌላ ቤት እንዲህ አይነት ግልጽነቶችና ገንዘብ ጋር ተያይዞ ሲፈጠሩ ገንዘብን የምናወጣበት መንገድ የምናስገባበት ብቻ አይደለም፣ ያለንን ማወቅ ብቻ አይደለም፣ የሚወጣበትም ምክንያትና ዓላማ ግልጽ ሳይሆን ሲቀር ወይም እዛ ላይ መተማመን ሲጎል፣ አይ no ይሄ ነገር ቅድሚያ መሰጠት አለበት፣ የለም ይሄኛው ነው ቅድሚያ መሰጠት ያለበት፣ ተመሳሳይ በጋራ ሊያወጡት እንፈልገው እዛ መሀል ላይም ገንዘብ የግጭት መንስኤ ሆኖ ልናገኘው እንችላለን። ልጆችን በተመለከተ ሌላው የግጭት ምክንያት ሆኖ እናገኘዋለን። ልጅን እንዴት ነው የምናስተዳድረው? አንዳንድ ጊዜ ወላጆች ሳያውቁት ከልጆቻቸው ርካሽ ተወዳጅነትን ለማግኘት ሲጥሩ ይታያል። እና ስትቆጣ አባት አትቆጩ፣ አይዞ ና ና ብሎ ጉያው ስር አስቀምጦ ያባብላል። ጥፋት ፈጽሟል ልጁ ግን በቃ ከዛ በኋላ ልጆች እኔ ባባን ነው አባቴ ነው የምፈልገው ወደሚል ነገር ይሄዳሉ። ወይ ደግሞ ባል እንደዚህ ሲሆን ልጄንማ አትንካብኝ፣ እናት ብድግ ብላ ተነስታ ትሄዳል። በዚህ መሀል ሁለቱ ይጋጫል። ይሄ ልጅ እያበላሸሹ ነው፣ እቺ ልጅ እንድትበላሽ እያደረካት ነው የሚል ግጭት ይፈጠራል። ስለዚህ እዛ አካባቢ ላይ የሚፈጠሩ ልዩነቶች ሌላው የግጭት ምክንያት ሆኖ እናገኛቸዋለን። ሌላው ተደጋግሞ የሚነሳው የተለያዩ ምዕመናንም ሲያነሱት ሰምቻለሁ በቴሌቪዥኑ ላይ ጊዜ የሚባለው ነገር፣ ጊዜ አለመስጠት። ጊዜ አለመስጠትን ስናይ አሁን አንዳንድ ጊዜ ጊዜን በመጠን መለካት የለብንም። ረጅም ጊዜ 24 ሰዓት በቀን ውስጥ 7 ቀን በሳምንት አብረው ስላሳለፉ ጊዜ ሰጥተዋል፣ ጊዜ ተሰጣጥተዋል ማለት አይደለም። ጊዜውን ባል ለሚስቱ፣ ሚስት ለባሏ የምትሰጠውን ጊዜ እንዲሁም ልጆች ሲኖሩ ከልጆች ጋር ቤተሰብ አብሮ የሚያሳልፈውን ጊዜ መለካት ያለብን በጥራቱ ነው። 30 ደቂቃ የሚሆን አንድ ሰዓት የሚሆን የሚያሳልፉት ጥራት ያለው ከሆነ አብረው ዛሬ ዛሬ እኮ አንድ ቤት ውስጥ ሆነው 5 ሰዓት ተቀምጠው አምስቱንም ሰዓት አብረው የማይሆኑ ብዙ ቤተሰቦች አሉ። ባል እዛ ጋር ቴሌቪዥኑን ከፍቶ የሆነ ዜና ይመለከታል። ሚስት እዛ ጋር ወይ ሞባይሏን ከፍታ ፌስቡክ ላይ ምናምን ቁጭ ብላለች። ልጆች እዛ ጋር ሞባይል ይዘው game ይጫወታሉ። አንድ ላይ ተቀምጠዋል 5 ሰዓት ግን አንድ ላይ አይደለም። ወይ መጫወታ ቦታ ይሄዳሉ። ከዛ በኋላ ልጆች እዛ ኳስ ይራገጣሉ። እዚህ ጋር ባል ሌላ ጉዳይ፣ ሚስት ሌላ ጉዳይ ይሰራሉ። ከዛ አንድ ላይ ተሰብስቦ ደግሞ ተመልሰው ይሄዳሉ። አንድ ላይ መቀመጥ ብቻውን አብሮ መሆን አይደለም። ስለዚህ አብሮ በቃ እዛ ጋር ሲሆን አብሮ ስሜቷን እየተረዳ፣ ፍላጎቱን እያዳመጠች፣ እየተግባቡ፣ የህይወት ገጠመኞቻቸውን እየተነጋገሩ በየዕለቱ እኮ የምናሳልፈው የዕለት ስንክሳር አለ አይደል? በየዕለቱ የምናሳልፋቸው ነገሮች አሉ። እነዚህን በደንብ እየተነጋገሩ ለውሳኔ የቸገራቸውን ነገር አብረው እያመጡ አብረው እየወሰኑ መፈታት ያለባቸውን ችግር እየፈቱ እያዳበሩ መሄድ መቻል። ይሄ ነው quality። ይሄ quality ሲጠፋ፣ ይሄ ጥራት ያለው ጊዜ አብሮ ማሳለፍ ሲጠፋ የፈለገ ረጅም ሰዓት አብረው ቢቀመጡ ችግር ነው። ሌላው ስራ። ስራ አሁን ለጤናማ ትዳር በጣም ወሳኝ ነገር ነው። ግን አንዳንድ ጊዜ ስራ ደግሞ ችግር ይሆናል። በቃ ስራ ስራ ስራ፣ ይሄ workaholics የሚባሉ ሰዎች በቃ የስራ ሱስ ያለባቸው። ስራ በጣም ጥሩ ነገር ነው። ሰው የመሆናችን አንዱ ትልቁ ትርጉም እንደውም ስራ ከእንጀራ ያለፈ ትርጉም አለው። እንጀራ ስለሆነ ደግሞ ስለሚገኝበት ወይ ብር ስለሚገኝበት ብቻ የሚሰራ ከሆነ ለስራ ያለን ትርጉም በጣም ዝቅተኛ ነው። ስራ ሰው የመሆናችንም መገለጫ ነው፣ ማንነታችንም ጭምር ነው። ከትንሽ አሁን አንድ ሰው ስራ ከያዘ በኋላ እኮ ሐኪም ከሆነ ሐኪሙ መጣ፣ መሐንዲሱ ገባ፣ ካህኑ መጥተዋል፣ እንደዚህ ነው አይደለም የሚባለው። ማለት በቃ መጠሪያችን ይሆናል፣ እሱ ደግሞ ለሌላው በምናተርፈው አስተዋጽኦ እየለካ ነው ስንሄድ ለመኖራችን ትርጉም እየሰጠልን የሚሄድ ጉዳይ ነው የሚሆነው።
መገለጫው።
ይህ ትልቅ የሆነው ስራ ትዳር ውስጥ አንዳንዴ ግጭት መንስኤ ይሆናል። የትዳር የስራ ሚዛን ጠብቆ የሚሄድ ሰው አራት ማዕዘኖች አሉ። አካላዊ ማንነታችን አለ፣ ስራና ትምህርት የመሳሰሉ ጉዳዮች አሉ፣ ማህበራዊ ግንኙነት አለ፣ እንደዚሁም መንፈሳዊ ህይወት አለ። እነዚህ ሚዛናቸውን ጠብቀው ካልሄዱ በህይወት ውስጥ ሚዛን ሲስቱ በጣም ትልቅ ግጭትና ቀውስ ሊፈጥሩ ይችላሉ። ከዛ አንጻር ስራ በአግባቡ አንዳንዴ ብዙ ሰርቶ የሚያመጣው ወደ ቤት የሚያመጣው ገቢ ያንን መስዋዕትነት ይሁን ብሎ ለመቀበል የማያስችል ይሆናል። ስለዚህ ማመጣጠን በጣም ወሳኝ ነገር ነውና ስራን፣ ቤተሰብን በአግባቡ መምራት፣ ምክንያቱም ቤተሰብ ውስጥ የሚደርስ የትኛውም ኪሳራ ውጭ ባለ የትኛውም አይነት ትርፍ አይካካስም። ትልቁ ተቋም ነው እዚህ ቤተሰብ ውስጥና ያንን በማያናጋ ሁኔታ ማስኬድ ይጠይቃል። ስለዚህ አንዳንድ ጊዜ ይሄ ስራና ቤተሰብን ማመጣጠን በጣም ወሳኝ ነገር ነው። ከዚህ በተጨማሪ የቤተሰብ እና ሌሎች ሶስተኛ ወገኖች ጉዳይም በጣም ዋና ከሚባሉት ሌሎች የግጭት ምክንያቶች ውስጥ አንዱ ይሆናል። ባል ከሚስት ቤተሰቦች ጋር፣ ሚስት ከባል ቤተሰቦች ጋር የሚኖራት ግንኙነት ጤናማ ሳይሆን ሲቀር ተፈጥሯዊ የሆኑ የሚታዩ ልዩነቶች ይኖራሉ። እነዛን ግን ማጣጣም ካልተቻለ አሁን ለምሳሌ እናት በቃ ልጇ ሁሌም ልጅ ነው። እንደገና በቃ ከሷ በላይ ለልጇ ሀሳቢና ተቆርቋሪ ስለዚህ ሚስት አንዳንድ ጊዜ ነገር ልጇን ስትናገር ወይም ስትል ይከፋታል፣ ቅር ይላል።
የለም።
ይሄ ተፈጥሯዊ ነው። ግን ይህንን እናትም እስከምን ድረስ መሄድ አለብኝ፣ ሚስትም ደግሞ እስከምን ድረስ ነው መቻል ያለብኝ የሚለው መግባባት ሲመጣ አንዳንድ ጊዜ የሚስት ቤተሰቦች ከሚስቲቱ በላይ ለባላቸው ተቆርቋሪ ሲሆኑ እናያለን። የባል ቤተሰቦች ከልጃቸው በላይ ለሚስት ተቆርቋሪ ሲሆኑ እናያለን። ይሄ እንግዲህ ያችን ተፈጥሯዊ ስሜት ማሸነፍ ችለው መውጣት የቻሉ ቤተሰቦች ናቸው። እና አንዳንዴ ያንን አንዳንዴ ምረጡ ሁሉ የሚባልበት ጊዜ አለ እኮ፣ ከሚስትና ከኔ፣ ከባልሽና ከኔ። በጣም ያ ሁሉ ሁለት የማይነጻጸሩ ነገሮች ናቸው። የቤተሰብ ፍቅር ራሱን የቻለ ነው፣ ብቻውን የሚሄድ ነው። እንደገና የባልና የሚስት ፍቅር ደግሞ እንደዚሁ ሌላ ነው። የልጅ ፍቅር ሌላ ነው። የማህበረሰብ ፍቅር ሌላ፣ የማይነጻጸር እና የማይነጻጸሩ ነገሮችን ለማነጻጸርና ከዚህና ከዚህ የቱ ይበልጣል ለማለት ሲሞከር አደጋ ያለው እና ያ ጣልቃ ገብነት፣ ከዛ ባለፈ የጓደኞችና የመሳሰሉ ጣልቃ ገብነትም እንደዚሁ ሌላ ምክንያት። እነዚህ እንግዲህ ቅድም ካስቀመጥናቸው ከፍላጎት አንጻር፣ ከስሜት አንጻር፣ ከእሴት አንጻር በደንብ እየዘረዘርናቸው ስንሄድ በጣም በርካታ ነው የሚሆኑት እና እንደው አንኳር አንኳር የሆኑትን ያህል ለማንሳት ፈልጌ ነው።
አዎ፣ መልካም። ተመልካቾቻችን፣ የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። የጋብቻ ግጭት መንስኤዎች ከሙያ ወይም ከባለሙያዎች እይታ አንጻር ትኩረት የሚሰጥባቸው ምን ምን ናቸው የሚባለውን በእውነቱ ከሆነ ወንድማችን የስነ ልቦና ባለሙያም አቶ ሽመልስ በሚገባ ገልጸውልናል። አሁንም በዚሁ ዙሪያ ውይይታችን ይቀጥላል። ተከታተሉ። እንግዲህ ብዙ ጊዜ ከጥናት አንጻር የተነሱ ነገሮች አሁን ሲገልጹ አብዛኛው መሬት ላይ የምናየው ነው። እውነትም ማህበረሰባችን ውስጥ የምናየው መንስኤ ሆነው የሚታዩ ነገሮች ናቸው እና በደንብ አስተማሪነታቸው የጎላ ነው። ምክንያቱም ምንጊዜም የችግር ነገሮችን ባነሳን ቁጥር ለመፍትሄ አይምሯችን እንዲዘጋጅ፣ ለመፍትሄ ራሳችንን ጥረት እንድናደርግ ያነሳሳል ነው። ቀጣይ ወደ መፍትሄ ነው የምንሄደው። ከእርሱ በፊት ግን እስቲ በተነሱ የግጭት መንስኤዎች ላይ አቶ ሽመልስ በገለጹት ላይ እስቲ ወይዘሮ ምንተዋብ ትንሽ የሚጨምሩት ካለ መንስኤዎቹ ላይ በይበልጥ እነዚህ ይታያሉ የሚሉት።
በተለይ በልጆች አስተዳደግ ላይ መደረግ ያለበት እና በአማችና በምራት ማለት በቤተሰብ እናት አባት ቤተሰቦች እርስ በርሳቸው ባለው ሁኔታ ላይ እሱ ላይ ማድረግ ያለባቸውም ብናገር ደስ ይለኛል። እና ምንድነው መጀመሪያ ደረጃ ልጆች ከተወለዱ በኋላ በጋብቻ ውስጥ የሚያስፈልጋቸውን ነገር በእኩልነት ቅድም እሱ ወንድሜ እንደገለጸው የለየብቻቸው የራሳቸውን ማስፈልግ ተወዳጅነት ለማግኘት ባል አባት ሲቆጣ አትቆጣው እንጂ አንጣ ልጄን ብላ እናት መከላከል የለባትም። እናትም ስትቆጣ አባትም እንደዛ ብሎ ማድረግ የለበትም። መደረግ ያለበት ሲሆን በጋራ ሁለቱም አንድ ላይ ማድረግ ነው። በጋራ ሁለቱም እየተመካከሩ ለሁለቱም የሚያስፈልጋቸውን ነገር ምንም ይሁን ምን ሁለቱ ሳያውቁ ለየብቻ ማድረግ የለባቸውም ለልጆቻቸው አስተዳደግ። ይሄ የሚሆነው ብዙ ጊዜ ምንድነው ግጭት ላይ እያሉ የቤተሰብ ጭቅጭቅን የእናት አባት ሲነጋገሩ ልጆች ፊት በፍጹም በፍጹም ልጆች ፊት መነጋገር መቻል የለባቸው። ሁልጊዜ እነሱ ማሳየት ያለባቸው ፍቅራቸውን ብቻ ነው፣ ውስጣቸው ያለውን ፍቅር እንጂ ይሄ ውስጥ ገብተው ልጆች እዛ ውስጥ የባልና ሚስት ግጭት ውስጥ ልጆች እንዲገቡ በፍጹም መፍቀድ የለባቸው። ሲደረግም እንደ በተቻለ መጠን ልጆች ፊት አለመጨቃጨቅ፣ ዞር ብለው ሌላ ቦታ ፈልገው ወይም ደግሞ ከቤታቸው ወጥተው ወይም ልጆቹ ትምህርት ቤት በሚሄዱበት ጊዜ ጊዜ ሰጥተው መወያየት መቻል አለባቸው እንጂ ክፉ ደግ ነገር ልጆች ፊት መናገር ልጆች የተለየ አይነት ወይ አባታቸውን መጥላት ወይ እናታቸውን መጥላት የተለያየ ተቃራኒ የሆነ ነገር ይቀርጻሉ። ያ እንዳይሆን ሲቆጡም አንድ ላይ ሁለቱም ተመካክረው ተወያይተው አባት ሲቆጣ ልክ ነው ለምን እንዲህ ታደርጋለህ ብሎ እናት ማብረድ አለባት። እናትም ስትቆጣ ልክ ናት እናቴ ያለችን ስማ ብሎ ማለት ነው። ሁለተኛ መልሰው ዛሬ ልጆች በጣም በጣም በአሁኑ ሰዓት የሚወለዱ ልጆች በጣም ከእናት ከአባታቸው አስተሳሰቡ የላቁ ናቸው እና ገና ልትናገር ያሰብከውን ልትለው ያሰብከው እንኳን ሁለቱ አንድ ላይ ግጭት ኖሯቸው ሲነጋገሩ ቀርቶ ልትናገር ያሰብከው እንዲህ ያስባችሁ ነው እኛን እንደዚህ ልታደርጉን ነው ነው የሚሉት።
እና በጣም ጥንቃቄ ያስፈልጋል ለልጆች። ምክንያቱም የሚቀረጽ ጭንቅላት አዲስ ወረቀት ናቸው ልጆች። እዛ እነሱን ለመቅረጽ ከቤት ነው የሚጀመረው። እነዛ ልጆች ወጥተው አደባባይ ነው የሚወጡት፣ ሀገርን ነው የሚመሩት። ይሄ ነው የትዳር ዋናው ትልቁ ዓላማ። ሁለተኛ ደግሞ የሚያዩትን ነገር ዝም ብሎ ሆት እንደነደደ እንደ እሳት ሆነው መግለብለብ ሳይሆን የሚያዩትን ነገር ቤተሰብ አለ ወይ፣ እናት አባት አሉ፣ እንግዳ አለ፣ ጎረቤት አለ፣ ልጆች አሉ፣ ይሰሙኛል፣ ምን ይሉኛል፣ ምን ይሉኝ የሚባል ነገር በቃ ምን ይሉኝ፣ ለምን ያ ነገር ሊፈታ የሚችል ነው። በደቂቃ ውስጥ ይፈታል። ሰይጣን ነው እንደዚህ በመሀል ገብቶ እሳት የሚለኩሰው። ያንን ነገር ግን የአንዱ ቻይነት ሊመልሰው ይችላል። አዎ ሊመልሰው ይችላልና መቻቻል ጥሩ ነው።
መልካም። አዎ፣ መፍትሄ ሀሳቦች ላይም ተጨማሪ እንመጣለን። መንስኤንም መፍትሄንም እያዛመድን እያየን ነው። ትኩረት የሚሰጥባቸው ነጥቦች ላይ ነው የዛሬ የበለጠ አትኩሮታችን። እንቀጥላለን። ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። በጋብቻ ግጭት መንስኤዎችና እንዲሁም ደግሞ ግጭትን ለማስወገድ መፍትሄዎቹ ከተለያዩ አስተያየት ሰጪዎች የሰበሰብነውን ሀሳብና ምክር ይዘን እንዲሁም ደግሞ ከሙያ አንጻር ትኩረት የሚሰጠው የትኛው ነው፣ በይበልጥም መፍትሄዎቹ ላይ እንድናተኩር እንግዶች ጋብዘን እየተወያየን እንገኛለን። አሁንም እንቀጥላለን። ተከታተሉን።
በቅዱስ ጋብቻ ሙሽሮች የተወሰናችሁ።
ያው ግጭት እንዳሉት በጣም የተለመደ ነገር ነው። ሁለት ሰው ወደ አንድ ሲሆን መጋጨት ያለ ነው። መፍትሄው የሚመስለኝ የመጀመሪያው ሀሳባችንን ለመገላለጽ ጊዜና ቦታ መምረጥ ነው። አብዛኛውን ጊዜ ግጭቶች ሲፈጠሩ ወዲያው ስሜታዊ ሆኖ ንግግሮችን ማድረግ በጣም ለበለጠ ግጭት፣ ለተካረረ ነገር ሊያደርስ ይችላል ብዬ አስባለሁ። ስለዚህ ግጭቱ በሚፈጠርበት ሰዓት ትንሽ ቆም ብሎ ማሰብና በአካባቢያችንም ሌሎች ሰዎች ካሉ ከነሱ ፊት ላለመናገር፣ አጠቃላይ ጊዜውንም ቦታውንም መምረጥ አንድም እንዲበርድልን ንዴቱ ወይም ስሜታዊነቱ እንዲጠፋና እንድንበርድ ያደርጋል። ሁለተኛ ሶስተኛ ወገን ሰምቶት እንዳያካርረው ስለሚረዳ ጊዜና ቦታ መምረጥ በጣም ወሳኝነት አለው ብዬ አስባለሁ። ሁለተኛ ደግሞ ያው መንፈሳዊ ሰው ከሆነ ደግሞ መፍትሄ ብዬ የማስበው ወደ አባቶች መቅረብ፣ ማወያየትና እንደው መንፈሳዊ እርምጃዎች እንድንወስድ፣ ጸሎቶችን እንድንጸልይ፣ ምክር እንዲሰጡን ወደ አባቶቻችን ቀርበን ያንን መጠየቅ ትልቅ መፍትሄ ነው ብዬ አስባለሁ።
እንደ እግዚአብሔር ፍቃድ ጋብቻ የተቀደሰ ነው፣ እግዚአብሔር የሰጠው ነው። ከጋብቻ ብዙ የሚገኙ ነገሮች አሉ። አንደኛው ትልቁ ፍሬ ልጅ ነው። ስለዚህ ባለትዳሮች ወይም ባልና ሚስቶች ለትዳር ትልቅ ትኩረት ሊሰጡበት ይገባል። ከዚህም አንጻር መተላለፍን መቻልን፣ አይቶ ማለፍን፣ እንደገና ደግሞ እግዚአብሔር በሰጠው ትእዛዝ እንደየሃይማኖታችን እንደየእምነታችን በተማርንበት ትምህርት መሰረት ለእምነታችን ቀናይ በመሆን ችሎ በማለፍ እግዚአብሔር ነገሮችን ያስተካክላል ብሎ በመተው በመተላለፍ ማለት በመቻቻል ችግሮችን ማስቀረት ይቻላል። ከዛ በተጨማሪም ደግሞ ለንስሐ አባት በምክረ አበው በመመከር በመመካከር ንስሐ በመግባት እግዚአብሔርን የሰጠውን ጸጋ የልጅን በረከትን እንዲያድጉ ልጆቻችንም ደግሞ ለትልቅ ደረጃ እንዲደርሱ ብዙ ነገሮችን ማለፍ ይቻላል እና አይቶ በማለፍ ትዳርን ቀጣይነት እንዲኖረው ማድረግ ይቻላል ብዬ አስባለሁ።
እንግዲህ ግጭት ብለን ስንል ወደ ግጭት የሚያመሩ ነገሮች ምንድን ናቸው የሚሉትን ነገሮች ማየት ያስፈልጋል። ምንድነው እንደ አንድ ክርስቲያን ባለትዳር ሲሆኑ በመጀመሪያ ደረጃ አብሮ የክርስትናን ሕይወት አብሮ መጀመር ያስፈልጋል። አብሮ መጸለይ፣ አብሮ ማንበብ፣ አብሮ መስገድ፣ አብሮ መጾም ያስፈልጋል። እንግዲህ እነዚህ ነገሮች አብሮ በተሳካ ሁኔታ አብሮ በደንብ ለማስኬድ የንስሐ አባት መያዝ ያስፈልጋል። ሁለቱም የንስሐ አባት ሊኖራቸው ይገባል። እየተመካከሩ እየተሳሰቡ አብሮ መኖር እንዳለባቸው ሁሉ ችግር ሲፈጠር የተፈጠረውን ችግር የሚነግሩት የጋራ አባት የንስሐ አባት ሊኖራቸው ይገባል የሚል ሀሳብ ነው ያለኝ።
በተረፈ ወደ ግጭት ሊያመሩ ከሚችሉ ነገሮች ውስጥ የመጀመሪያውና ዋነኛው የቤተሰብ ጣልቃ ገብነት ነው ብላ ነው ቤተክርስቲያን የምታስተምረው። ቤተሰብ ጣልቃ ገብነት እንግዲህ ይሄ ነገር እንዳይሆን መጀመሪያ ስራ መስራት ያስፈልጋል። ወደ ትዳር ህይወት ከመገባቱ በፊት ትዳር ማለት አንድ ቤት ነው። ሁለት ሰዎች ቢሆኑም በእግዚአብሔር አንድ የሆኑ እና በነዛ ሰዎች የሚመራ የቤተሰብ አካል እስከሆነ ድረስ ሌላ ከውጭ የሚመጣ ቤተሰብ ሌላ አላስፈላጊ የሆነ አስተያየትና ሀሳብ እንዳይሰጥ እኔም በእኔ በኩል እሷም በሷ በኩል ያለውን ነገር አጥሩ ማጠር ያስፈልጋል። ሁሉም ሰው እጁን እየከተተ የሚዘግንበት ነገር መሆን የለበትም። ያን ነገር ነው። ሌላው በተረፈ እንግዲህ ወደ ትዳር ህይወት ከተገባ በኋላ ያለውን ነገር ተሳስቦና በደንብ ተደማምጦ አንቺ ትብስ አንተ ትብስ ተባብሎ ተቻችሎ ወደ ሰፊ ሆኖ አብሮ መኖር ያስፈልጋል። አብሮ መጸለይ፣ አብሮ ማንበብ፣ አብሮ መጾም፣ አብሮ መስገድ፣ አብሮ ስጋው ደግሞ አብሮ መቀበል ያስፈልጋል እና እነዚህ ነገሮች ቢኖሩ የበለጠ ግጭቶችን እየቀነሱ የሚሄዱ ይመስለኛል።
እሺ፣ እንግዲህ እስቲ ወደ መፍትሄዎቹ ላይ እናተኩርና ግጭትን ለማስወገድ በይበልጥም ባለትዳሮች ይህንን መፍትሄ ሊጠቀሙ ሊያደርጉ ይገባል በሚል እንግዲህ በባለሙያዎች በተለያዩ ዓለም አቀፍ መጽሐፍትና ምሁራን ደረጃ ምን ይባላል? እስቲ ትንሽ እዚህ ላይ ቢጨምሩልን።
እንግዲህ በጋብቻ ውስጥ የሚፈጠሩ ግጭቶች ሆኑ ከዛም ሁሉ ውጭ ያሉት ግጭቶች እንዴት ይፈታሉ የሚለው ሀሳብ ላይ እንደው ሁልጊዜ በጣም ደስ የሚለኝ አልበርት አንስታይን የሚባል ሰው የተናገረው ነገር አለ። ሰላም በጉልበት አይመጣም በመረዳዳት እንጂ ይላል እና የሚገዛኛል ይሄ ሀሳብ። ከዛ አንጻር ግጭቶችን ለመፍታት፣ በጋብቻ ውስጥ ያሉ ግጭቶችን ለመፍታት ቀዳሚው ነገር መረዳዳት ነው። መረዳዳት ስንል እሱ እሷን የሚረዳበት፣ እሷ እሱን የምትረዳበት፣ ሁለቱም ትዳሩን የሚረዱበት፣ እንዲሁም ደግሞ ግጭት የፈጠረባቸውን ምክንያቶች የሚረዱባቸው መንገዶች በጣም ወሳኝ ናቸው። እንግዲህ ትዳር ስናነሳ ቅድም ባለፈው እንደመጠቆም እንደተሞከረው ሶስት ነገሮች አይደል ያሉት፣ ባል፣ ሚስት እና ራሱ ትዳሩ ነው ያለው። ያው ልጆች ሲፈጠሩ ተጨማሪ ልጆችም ይመጣሉ። በዋነኛነት እነዚህ ሶስት ነገሮች አሉ። እዚህ መጀመሪያ ባል ወይም ሚስት ራሳቸውን እንዴት ነው የሚረዱት? በጣም በርካታ በጋብቻም ዙሪያ ያሉ ሰዎችን ግጭትም ሲፈጠሩ ለመሸምገልም ለምንም ሙያዊ እገዛም ለማድረግ በምሞክርበት ጊዜ በዋነኛነት የሚያጋጥመኝ ትልቁ ችግር ሚስት ባልን፣ ባል ሚስቱን አለመረዳት እንዳለ ሆኖ ከዛ የሚገዝፈው ችግር ግን ባል ራሱን አይረዳም፣ ሚስትም ራሷን አትረዳም። ምንድን ነው የምፈልገው? እኔ ምንድን ነው መስጠትስ የምችለው እዚህ ትዳር ውስጥ ከስሜት አንጻር፣ ከሀሳብ አንጻር፣ ከሌሎችም ማህበራዊና ሌሎች ጉዳዮች አንጻር ምንድን ነው እኔ ማበርከት የምችለው? ምን አለኝ? ያንን ለማወቅ መጀመሪያ ራስን ማወቅ ይጠይቃል። ራስን መረዳት፣ ከዛ ራስን መቀበል ያስፈልጋል። ይሄ ነገር በሌለበት ጊዜ ባል ሚስት ያልተረዳችኝም ብሎ ነው አቤቱታ የሚያቀርበው፣ ሚስትም ደግሞ ባሌ ሊረዳኝ አልቻለም ነው። እዚህ መጀመሪያ ራሳችሁን ተረድታችሁታል ወይ? ባል ራሱን ተረድቶታል ወይ? ሚስት ምክንያቱም አንዳንዴ ይለዋወጣል ብዙ ነገሩ። እኔ እኮ የሚያስደስተውን ነገር ማወቅ አልቻልኩም። ያስደስተዋል ብዬ የማደርገው ነገር ያስከፋዋል፣ ያስከፋዋል ብዬ የምተወው ነገር ደግሞ እንደገና ለምን አልተደረገም ይላል እና ይሄ መነሻው ራስን መረዳት አለመቻል። ስለዚህ ቀዳሚው ነገር ራስን መረዳት፣ ከዛ በኋላ ዙሪያችን ያለውን ሁኔታችንን መረዳት ቀላል ነው። ግጭት ሲፈጠር ራሱን የተረዳ ሰው ራሱን ይቆጣጠራል መጀመሪያ። አሁን እኮ ብዙ ጊዜ ራሳችንን ሳንቆጣጠር ሁኔታውን ለመቆጣጠር ነው የምንጥለው። ያ ነው አለመግባባት የሚፈጥረው። እንዴት ነው በእግሩ ያልቆመ ሕፃን ልጅ ሌላውን ልጅ ዳዴ ሊያስብለው የሚችለው? መጀመሪያ ራሱን ሚዛኑን ጠብቆ መቆም ያልቻለ ልጅ ሌላውን ከወደቀበት ሊያነሳ አይችልም። ስለዚህ መጀመሪያ ሚዛን ጠብቆ መቆም፣ ማንኛውም አይነት ግጭት በሚፈጠር ምክንያቱ የትኛውም ይሁን የትኛውም ምክንያት ይሁን መጀመሪያ ራስን አዳምጦ እውነት ከዚህ እኔ የምፈልገው ነገር ምንድን ነው? ብዙዎቹ ችግሮች መፍትሄ አላቸው።
ዛሬ በተለያየ በህጋዊ መንገድም በቤተሰብ ጉባኤም በምንም ፍቺ የሚፈጽሙ አብዛኛው የሚፈጸምባቸው አብዛኞቹን ትዳሮች ስናያቸው መፍትሄ የሌላቸው ችግሮች አይደሉም። ብዙዎቹ መፍትሄ ያላቸው። መፍትሄውን ለማምጣት ግን መጀመሪያ ከዛ ስሜት ውስጥ ወጥቶ ሰከን ብሎ ማሰብ ይጠይቃል።
ተመልካቾቻችን የምትከታተሉት የአውደ ተዋስኦ መንፈሳዊ መርሃ ግብር ነው። ባለፉት ጊዜያት የጋብቻ ግጭት መንስኤዎች እንዲሁም ደግሞ ግጭትን ለማስወገድ መፍትሄዎቹ ምንድን ናቸው በሚል የተለያዩ ምዕመናን የሰጡትን አስተያየት ማስተላለፋችን ይታወሳል። እንዲሁም ደግሞ በዚህ መርሃ ግብራችን ላይ እንግዶቻችን ትኩረት የሚሰጠው ይህ ነው፣ በይበልጥ መፍትሄው ላይ እናተኩር በሚል ርዕስ ከባለሙያዎች ጋር እየተወያየን ለእናንተ እያደረስን እንገኛለን። አሁንም እንቀጥላለን። ተከታተሉ።
ፍጹም ተደስቷል፣ ሊባርካችሁ እጆቹን ዘርግቷል፣ ሊባርካችሁ እጆቹን ዘርግቷል።